መዝሙረ ዳዊት በቅንፍ 23 ቁጥር 1 ላይ እንደዚህ ይላል፣ እግዚአብሔር እረኛዬ ነው የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና መርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ። ንጉሱ ዳዊት የዘመረው ነው በመንፈስ። ንጉስ ብቻም አይደለም ዳዊት፣ ነብይም ነው። ነብይም ስለነበረ ይላል አይደል? ስለሆነ ይላል ሐዋርያት ስራ ላይ አስቀድሞ የተናገረውን ሲናገርና እዚህ ጋር በእርግጥ የእኛን ነገር ነው የተናገረው አሁን ያለንበትን። ምክንያቱም ጌታ ኢየሱስም እንደመጣ በስጋ እንደተገለጠ ሕዝብ ወገኑ መካከል እንደገባ የተናገረው ነገር አንድ ነገር ነው። እኔ ምንድን ነኝ ነው ያለው? እረኛ ነኝ። እውነተኛ እረኛ እኔ ነኝ። ጌታ ኢየሱስ በስጋ ሳይገለጥ በትንቢት ብቻ በነበረበት ሰዓት ዳዊት ይሄንን ኢየሱስን እያሰበ ሳይሆን ይናገር የነበረው ራሱ እግዚአብሔር ነው። ኢየሱስ በአካል እንዲህ መጥቶ አያውቀውም፣ አያስበውም። ግን የጌታም ቃል እንደሚናገረው ጌታ ኢየሱስ ዮሐንስ 10:30 ላይ እኔና አብ አንድ ነን እንዳለው የጌታ የእግዚአብሔርንና የጌታ የኢየሱስን በጠባቂነት አንድነት የሚያሳይ ነው። እዚህ ጋር ያው ዳዊት የተናገረው እግዚአብሔር እረኛዬ ነው ብሎ የመሰከረለት ያው እሱ ነው አካል ስጋ ለብሶ የመጣው በመካከላችን የተገለጠው። ጌታ ይመስገን፣ ክብር ለኢየሱስ ይሁን። እና አስቀድሞ ዳዊት የተናገረው ነገር ነው ይሄ እግዚአብሔር እረኛዬ ነው የሚያሳጣኝም የለም። ከቁጥር 2 እስከ 5 ድረስ ስታነቡት ይሄ እረኛው የሚያደርጋቸው ድርጊቶች ናቸው። ለሰው ልጆች የሚያደርጋቸው ምንድን ነው የሚያደርገው ይሄ እረኛው? ቁጥር 2ን ስታዩት በለመለመ መስክ ያሳርፈኛል፣ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። እችንም ስትመለከቷት ማቴዎስ 11:28 ላይ ጌታ ኢየሱስ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ለነፍሳችሁም እረፍት ታገኛላችሁ ይላል። ስለ እሱ ነው የሚያወራው ማለት ነው። ነፍሴን መለሳትም እያለ ይላል ቁጥር 3 ላይ። ቁጥር 1 ላይ ነው ትንሽ የምናወራው እኛ ግን ወደዚህ ልምጣ ብዬ ነው። ቁጥር 3 ላይ ነፍሴን መለሳት ስለ ስሙም በጽድቅ መንገድ መራኝ ይላል። ሐዋርያትም ላይ ስታነቡት ሐዋርያት ሥራ ምዕራፍ 3 መጨረሻውን ቁጥር 26 አካባቢ ስታነቡት እያንዳንዳችንን ከክፋታችን እየመለሰ ነው አይደል ይባርከን ዘንድ አስቀድሞ ብላቴናውን ለኛ ሰደደው ይመልሰን ዘንድ። እንግዲህ ዳዊት ያየው እግዚአብሔር፣ ያ የተመለከተው እግዚአብሔር፣ ያ ያስተዋለው እግዚአብሔር አካል ለብሶ ደግሞ በእኛ መካከል አለ፣ በእኛ ውስጥ አለ። እዚህ ጋር ምንድን ነው የሚለው? እግዚአብሔር እረኛዬ ነው የሚያሳጣኝም የለም። እረኛ አለኝ። የኔ እረኛ እግዚአብሔር ነው። የኔ እረኛ የሚጠብቀኝ እረኛ የሚያሳጣኝ የለም እያለ የእምነት ቃል ይናገራል። ዳዊት በራሱ አይመካም፣ በጦሩ አይመካም፣ ባለው በንግስና position ኑ አይመካም። የሚመካው በማን ነው? በእግዚአብሔር። እንደገናም ደግሞ እዚሁ ላይ እግዚአብሔር የግሌ ነው ነው የሚለው። እግዚአብሔር እረኛዬ ነው የኔ የግሌ። ስለ ግል ግንኙነቱ ያወራል እዚህ ጋር። እዛው ላይ ስታዩት ደግሞ የሚያሳጣኝም የለም፣ ምንም ነገር አይጎልብኝም፣ እግዚአብሔር ምኔ ስለሆነ እረኛዬ ስለሆነ። ምንድነው የእረኛ ተግባራት ስታዩት የመጀመሪያው ነገር የበጎቹን ደህንነት በሕይወት መኖራቸው መጠበቃቸው። የመጀመሪያው ነገር የበጎቹን ደህንነት ነው። ቅድም እንዳነሳውላችሁ ዮሐንስ ምዕራፍ 10 ከቁጥር 27 እስከ 30 ላይ ስታነቡት የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ የሚነጥቃቸው የሚወስዳቸው ማንም የለም ይላል። ስለ ደህንነት ነው የሚያወራው። እሱ ጋር የደረሰ ማንም ከእጁ ሊወጣ አይችልም። ከላይ እንደገና ወደ ላይ ስትመጡ ደግሞ አንድ የሚለው ነገር አለ። መልካም እረኛ ነፍሱን ስለ ወዳጆቹ ያኖራል ይላል። ባለሙያ የሆነ እረኛ ግን ተኩላው በመጣ ጊዜ ይሸሻል ይላል። ደህንነት ላይ አይሰራም ማለት ነው። እና የመጀመሪያው ዳዊት ሲናገር እግዚአብሔር ምን ጠባቂ ነው፣ መኖር እችላለሁ። ጠላት ኖረኝ አልኖረኝ፣ የሚያሳድደኝ ኖረ አልኖረ፣ እኔ በዙሪያዬ እረፍት ስላለ ብቻ አይደለም የምኖረው፣ ጠባቂ እግዚአብሔር ስለሆነ ነው። በቃ ስለ ደህንነቱ ነው የሚያወራው። አይሰጋም፣ አይጨነቅም። በዙሪያው ያሉ የሚያሳድዱት የሚያውኩት ልቡን ከእግዚአብሔር ላይ አላነሱበትም፣ ፍርሃትን አላስገቡበትም፣ ድንጋጤ አላገኘውም። ይልቁኑ መታመኑን በእግዚአብሔር ላይ መታመኑን ይገልጣል። እግዚአብሔር ምኔ ነው እያለ እረኛዬ ነው። የእረኛ የመጀመሪያው ነገር ምኑ ነው ብያችኋለሁ? ለበጎቹ ደህንነት። ሁለተኛ እረኛ አቅራቢ ነው፣ ያዘጋጃል። በጎቹ በሕይወት የሚኖሩት እንዲሁ ስለተጠበቁ ብቻ አይደለም፣ ስለበሉም ነው። የሚያስፈልጋቸውን ያቀርባል። አቅራቢ ነው። አንደኛ ደህንነትን ይሰጣል፣ ይጠብቃል። ሁለተኛ ያቀርባል፣ አቅራቢ ነው። ልብ በሉ፣ ብዙ ጊዜ ረሃብ በምድር ላይ ሲገባ ደፍሮ የማይገባበት ቤተ መንግስት ነው። አይገባም። እዛ ተራበ የሚባል መጽሐፍ ቅዱስ ላይ እንደውም የለም። አንድ ጊዜ እንደውም ነገስት ላይ ስታነቡ ረሃብ ገባና ልጃቸውን አንድ ቀን የእሷን በሉ አንድ ቀን የኔን ስትል አለች አልሆነ እሱ ድረስ ደረሰ አይደል እንዴ? እና ሲሰማ የተለየ ነገር ነው የሰማው። አያውቅም እሱ ረሃቡን። ሄዳ ግን አስጥለኝ ያለችው ማን ጋ ነበር? ንጉስ ጋር ነው። ግን አንድ ነገር መለሰላት። እግዚአብሔር ያልረዳሽን እኔ ልረዳሽ አልችልም አላት። ንጉስም ሆኖ ዳዊትም በዛ በንግስናው ስፍራ ላይ ሆኖ ምንም እንኳን ያ position ኑ የሚገባውን ሁሉ መብቱን ቢያስጠብቅለትም እሱ ላይ trust አያደርግም። እሱ ላይ ጥገኛ አይደለም። እዛ ላይ ሆኖ ራሱን የሚያገኘው በማን ነው? በእግዚአብሔር ነው። የሚታመነው እግዚአብሔርን ነው። አቅራቦት ከእግዚአብሔር ዘንድ እንዳለው ስላለንም ስለሌለንም አይደለም። ሁልጊዜ የሚኖረን እኛ ስለቻልን አይደለም። ያለንበት ቦታ እንድናገኝ የሚገባን ሆኖ ስለተገኘም ብቻ አይደለም። በየትኛውም መልኩ እግዚአብሔር ለኛ ምንድን ነው? አቅራቢ ነው። እግዚአብሔር ያቀርባል። ምግብ ብቻ አይደለም የሚያስፈልገን። ለበጎች ምግብ ስለሆነ ነው የሚያስፈልጋቸው። ከዛ የዘለለ አያስፈልጋቸው። እኛ ግን ብዙ ነገር ያስፈልገናል። ያ ያካትታል የእግዚአብሔር አቅራቢነት። ልትሰሩ ከፈለጋችሁ ለዛ ስራ የሚያበቃችሁ፣ ብቁ የሚያደርጋችሁ፣ ያንን ስራ ይዛችሁ ፍሬያማ እንድትሆኑ የሚያደርጋችሁን ነገር እግዚአብሔር ያዘጋጃል። ከሰው ጀምሮ እግዚአብሔር ያዘጋጃል። ሰው ያዘጋጃል፣ ቦታ ያዘጋጃል፣ ገንዘብ ያዘጋጃል። የምታገኙበትን የምታተርፉበትን አዘጋጅ ነው እግዚአብሔር። እግዚአብሔርን ተከትሎ እግዚአብሔርን እረኛው አድርጎ የሚያስፈልገውን ነገር የሚያጣ ሰው አይኖርም ብሏል እኮ ዳዊት። አንድ ጊዜ እንደዚህ አለ፣ ጎልማሳም ነበርኩ አረጀሁ፣ ጻድቅ ሲጣል ዘሩም ተርቦ እንጀራን ሲለምን እህልን ሲለምን አላየሁም። ጻድቅ ምን ተብሎ ተጥሎ፣ ምን ማለት ነው መጣል? Ignore ተደርጎ ተረስቶ ቸል ተብሎ ሲራብ አላየሁም። አይደለም እሱ ዘሩ ሲራብ አላየሁም። ምን ማለት ነው? እግዚአብሔር አቅራቢ ነው። እግዚአብሔር አዘጋጅ ነው። ያመነው ዳዊት ነው። ግን የሚናገረው ስለማን ሁሉ? ስለ ዘሩም ሁሉ ነው የሚናገረው። እግዚአብሔር ለኔ ግድ ካለው ለኔና ለኔ ለሆነው ሁሉ ግድ ይለዋል። ጌታ ስሙ ይባረክ። ለእናንተና ለእናንተ ለሆነው ሁሉ እግዚአብሔር ግድ ይለዋል። አሜን። ለዚህ አይደለም እንዴ በሌላም ስፍራ አንተ ለትውልድ ሁሉ መጠጊያ ሆንክልን አለው። ለትውልድ ሁሉ መጠጊያ ሆንክልን። አቅራቢ ነው እግዚአብሔር፣ አዘጋጅ ነው እግዚአብሔር። ክብር ለኢየሱስ ይሁን አለው። በተለይም ደግሞ እግዚአብሔርን የሚያውቅ ሰው እንደኛ እቅድ ማቀድ መቻል አለበት። ምንም ነገር እጁ ላይ ሳያይ አለኝ የለኝም፣ በቂ ነው በቂ አይደለም አስቀርቶ ትልልቅ ነገር ማቀድ አለበት። ለምን? አቅራቢው ማን ነው? እግዚአብሔር ነው። ትልቅ ነው እግዚአብሔር፣ አይወሰንም እግዚአብሔር፣ አይገደብም እግዚአብሔር። ክብር ለኢየሱስ ይሁን። ጌታ ኢየሱስ በራስ ስለሚታመን ሰው ሉቃስ 14 ላይ እንደዚህ አለ። አንድ ቤተሰሪ ቤት ከመስራቱ በፊት አለ አይደል፣ ወጪውን ከሳራውን ኪሳራውን ነው የሚለው እዛ ጋር ወጪ ማለት ወጪውን አስቀድሞ የማያስብ ቁጭ ብሎ የማያሰላ ማን ነው? ያለበለዛ አለ፣ ያለበለዛ ጀምሮ መጨረስ ቢያቅተው ሰዎች ይዛበቱበታል። ይሄ ሰው እንደሚችል ጀምሮ ሳይጨርስ ቀረ ይሉታል። እሱ በራሱ ስለሆነ፣ እኛ ደግሞ በእግዚአብሔር ላይ ስንታመንና እሱ አዘጋጃችን ሲሆን ምንም ነገር እንጀምር ያስጨርሰናል። ለምን? አቅራቢው ማን ነው? እግዚአብሔር ነው። እስቲ እግዚአብሔር ለእኔ ያዘጋጃል በሉ። ምንም ነገር ይሁን አቅዱ። ማቀድ የማን ነው? የኛ ነው አይደል? ምሳሌ 16 ላይ እንደሚናገረው የልብ መዘጋጀት ከሰው ነው፣ የመላስ መልስ ግን ከእግዚአብሔር ዘንድ ነው ይላል። ምን ማለት ነው? የልብ መዘጋጀትና መልስ ታቅዳላችሁ፣ እቅዳችሁን ወደ ፍጻሜ የምታመጡበትን መልስ ማን ይሰጣል ማለት ነው? እግዚአብሔር ይሰጣል። ከኛ የሚፈልገው ምን ብቻ ነው? ማቀድ ብቻ። የሚያስብ ሰው፣ የሚያቅድ ሰው ነገ ላይ አንድ ነገር ሰርቶ ራሱን የሚገልጥበት ሰው ሆነን በእግዚአብሔር ፊት ልንገኝ ያስፈልጋል። ምክንያቱም እግዚአብሔር የሚያቀርበው በሚያስፈልገን ነው። የሚያስፈልገንን ደግሞ እኛ አስበን ካልተዘጋጀንና ይሄ ያስፈልገኛል ብለን ካላቀረብን እግዚአብሔር ለምን ይሰጠናል? ከሚበላ ውጭ ለምን ይሰጠናል? ለምንም አይሰጠንም። ለምን? ምንሰራው የለን። ስለዚህ ማቀድ መቻል አለብን። ሁኔታን አስበን ሁኔታን አይተን ከሁኔታ ተነስተን አይደለም ማቀድ ያለብን። ከኛም ተነስተን አይደለም ማቀድ ያለብን። ከዛሬ ማንነታችንም ተነስተን ከደረስንበት ተነስተን አይደለም ማቀድ ያለብን። ማቀድ ያለብን ከማ ተነስተን ነው? ከእግዚአብሔር። ለምን? እሱ አዘጋጅ ነው፣ ያዘጋጃል። ልብ በሉ፣ አብርሃም ይስሐቅን ሊሰዋ በሄደ ጊዜ መንገድ ላይ ይስሐቅ ጠየቀው አይደል? አባ አለው፣ እሳቱ ይኸው፣ ቢላው ይኸው፣ እንጨቱ ይኸው፣ የመስዋዕቱ በግ ወዴት አለ አለው። ምክንያቱም ከዛ በፊት እሱ የሚያውቀው በግ ከቤት ጀምረው ይዘው ጎትተው ሲሄዱ ነው። ከጠቦቶች መካከል ከጥሩዎቹ መካከል አንዱ ተነስቶ፣ ዛሬ ግን የለም። ጠየቀ። አብርሃም ምንድን ነው የመለሰው? እግዚአብሔር ያዘጋጃል። ግን ቁጭ ብሎ ነው እንዴ? ቆሞ ነው እንዴ? እየሄደ እኮ ነው።
ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። አሜን። እየሄደ ነው። መሄዱ ራሱ እኮ የመሰዋቱ አንዱ አካል ነው። እቤት አይደለም የሚሰዋው፣ አሳይቶታል። የሞሪያ ተራራ ላይ እዛ ላይ ነው የምትሰዋልኝ ብሎ አሳይቶታል። ወደዛ እየሄደ ግን በግ የለም። የመስዋዕቱን በግ እግዚአብሔር አዘጋጅ ነው። እቤት ቁጭ ብሎ በጉን ሊያገኝ ይችላል። መንገድ ላይ ሆኖ ሊያገኝ ይችላል። ይስሐቅ ስለጠየቀው ይሄ ልጅ ደነገጠ፣ እሱ መሆኑን ሊያውቅብኝ ይሆናል ብሎ ቢመለስ የመስዋዕቱን በግ ያገኛል? አያገኝም። የመስዋዕቱን በግ ያዘጋጀው እዛ የሚሰዋበት ቦታ ነው። እዛ ድረስ መሄድ የሱ ነው፣ ይጠበቃል። ማንን አምኖ? እግዚአብሔርን አምኖ፣ እንደሚያዘጋጅ አምኖ። እና ለይስሐቅ የተናገረው እሱን ነው። ሌላ ምንም አላለም። ከምን ተነስቶ ተናገረው ብትል እግዚአብሔር አዘጋጅ እንደሆነ አምኖ። ጌታ ይመስገን። አሜን። እና ያገኘውም በሂደት ውስጥ ነው። እናቅድ፣ አቅደን ቁጭ አይደለም ማለት ያለብን። መራመድ የአብርሃም ነው፣ መሄድ የአብርሃም ነው። ማዘጋጀት የማን ነው? የእግዚአብሔር ነው። አብርሃም መሄድ ያለበትን ርቀት ልክ መሄድ አለበት፣ እግዚአብሔር ያዘጋጀውን ለማግኘት። ስለዚህ የእኛን መሄድ ያለብንን የርቀት ልክ መሄድ መቻል አለብን። በምን? በማቀድ፣ በማሰብ፣ ነገሮችን በማሰላሰል፣ ወደኛ በማምጣት መሄድ መቻል አለብን። አብርሃም ከቤት ሲወጣ በግ ነበረው እንዴ? የለውም። የእውነት ማን ያዘጋጀለት? እግዚአብሔር። ግን አንድ ነገር በልቡ አለ። ምን? እግዚአብሔር ያዘጋጃል። ጌታ ይመስገን። ለተጠየቀው መልስ እሱ እጁ ላይ ባይኖርም እግዚአብሔር ያዘጋጃል አለ። ይስሐቅ ጠይቆታል። የት አለ በጉ? የት አለ በጉ? ዛሬም ብዙ ነገሮች ሊጠይቋችሁ ይችላል። በድፍረት ማን ያዘጋጃል? እግዚአብሔር ያዘጋጃል። ባላችሁበት ልክ፣ ባላችሁበት አቅም፣ በተሰማራችሁበት ብዙ ነገሮች ይጠይቋችኋል። የት አለ? አለህ ወይ? አለሽ ወይ? ትችላለህ ወይ? አቅም አለህ ወይ? ብዙ ነገሮች ይጠይቁናል። እኛን አይተን አይደለም ልንመልስ የምንችለው። ማንን አይተን ነው? እግዚአብሔርን አይተን። እግዚአብሔር ምን ይላል አለ? ያዘጋጃል። ትልቅ የእምነት እርምጃ ነው የወሰደው። አምኖታል። እንዴት የሞሪያ ተራራ ድረስ ሄደ አብርሃም ያለ በግ? ለሚስቱ በግ ልሰዋ ብሎ፣ ለይስሐቅ በግ ልሰዋ ብሎ፣ ለሎሌዎቹ በግ ልሰዋ ብሎ ያለ በግ እዛ ዳር ድረስ ያስኬደው ምንድን ነው? እምነቱ ነው። ማ ያዘጋጃል? እግዚአብሔር real ነው ለሱ። እሱ እጅ ላይ ካለው ይልቅ እግዚአብሔር ላይ ያለውን ያምናል። ከዛ በላይ ያምነዋል። እና እግዚአብሔር ያዘጋጃል። ግን እናንተ ጋር ምን አለ? አብርሃም ሊሰዋ ባይነሳ ኖሮ እግዚአብሔር የሚያዘጋጅለት በግ ነበር ወይ? የለም። ምክንያቱም በጉን የሚያዘጋጀው ለምንድን ነው? ለመስዋዕት ነው። ስለዚህ አብርሃም ለመሰዋት መሄድ አለበት። Specific አድርጎ ለመሰዋት፣ ለርቢ የሚሆን አይደለም፣ ለቤት የሚመጣ አይደለም፣ ለስጦታ አይደለም፣ በዓል ማክበሪያ አይደለም። ምን የሚል ነው? የሚሰዋ። ስለዚህ አብርሃም ያልተከፋፈለ ሐሳብ አለው። ምን ለማድረግ? ለመሰዋት። ነገሩ ከባድ ነው። እጁ ላይ ምንም የለም። ተጠይቋል። ለተጠየቀው ይሄው ብሎ የሚያሳየው መልስ የለውም። ግን ማንን አመነ? እግዚአብሔርን አመነ። ጌታ ስሙ ይባረክ። አሜን። ምንም የለኝም ብሎ ቢቀመጥስ ኖሮ በጉን ያገኘዋል? አያገኘውም። የሚያስቀምጠው ግን ነገር አለ። የበግ አለመኖር፣ ለተጠየቀበት ይኸው ብሎ ለይስሐቅ አለማሳየት ሊያስቀምጠው ይችል ነበር። ግን ማን ያዘጋጃል አለ? እግዚአብሔር ያዘጋጃል። ያቀኛል። እኔ ለምን እንደሚሄድ ያውቃል። እኔ የምሰዋው መስዋዕት በእኔ ብቻ አይደለም፣ የማንም እጅ አለበት፣ የእግዚአብሔር እጅ አለበት። ልክ እንደዚህ እቅዴ ውስጥ እኔ ብቻ አይደለሁም ማለት መቻል አለባችሁ። ሐሳቤ ውስጥ፣ ፍላጎቴ ውስጥ፣ ራእዬ ውስጥ እኔ ብቻ አይደለሁም ያለው፣ ማን አለበት? እግዚአብሔር አለበት። እኔ አቅዳለሁ፣ እግዚአብሔር ይፈጽመዋል። እኔ አስባለሁ፣ እግዚአብሔር ያዘጋጀዋል ማለት መቻል አለብን። አልተጨናነቀም። አብርሃም የሚበላ ቤት ውስጥ ቢያጣ ይቀላል እንደ ሰው የሚሰዋውን በግ የለም ከማለት አደል? ምክንያቱም ይስሐቅን ሊሰዋ እየሄደ ነው። አልተጨናነቀም። ለምን አልተጨነቀም? ለምን ግራ አልገባውም? ምንም ሲል እኮ እንደ አማኝ እግዚአብሔር ሆይ አምኝ ሲጸልይ ሳይታችኋል። አብርሃም አልጸለይም እኮ። አንዳንድ ጊዜ ጸሎቶች ሁሉ እኮ የእምነት አይደሉም፣ የጭንቀት ናቸው። ጭንቀት ነው የሚያናግረን። ጭንቀት ስንጨናነቅ፣ ከአቅማችን በላይ ሲሆን፣ ውጥርጥር ሲያደርገን ው እንላለን። አብርሃም አላደረገም። እግዚአብሔር አንተን አምኛለሁና አታሳፍረኝ አለ እንዴ? አላለም። እንደው ስለዚህ ብላቴና ስትል እኔስ እንኳን ያው በቃ ሁሉን ነገር ትተህና ተብዬ ትቼ የመጣው ሰው ስለዚህ ብላቴና ብለህ እንደው አታሳፍረኝ አንድ ቦታ ሲጸልይ አታው። እግዚአብሔር ምን ይላል ነው? ያዘጋጃል። በቃ አምኖታል እግዚአብሔርን። ክብር ለኢየሱስ ይሁን። አሜን። ምንድነው የተፈለገባችሁ? ምንድነው እናንተም እጅ ያጣችሁት? ካመናችሁ እግዚአብሔር ያዘጋጃል። ለምን? እግዚአብሔር ምናችሁ ስለሆነ እረኛችሁ ነው። እስቲ እግዚአብሔር እረኛዬ ነው በሉ። ዝም ብሎ ይሄ ድፍረት አይደለም፣ አጉል ድፍረት አይደለም፣ እምነት ነው። ይሄ አጉል ድፍረት አንዳንድ ጊዜ ሰው በራሱ በጣም ሲመካ የሚናገረው ነገር አለው አይደል? ደፋርና ጭስ መውጫ አያጣም ይላሉ። እንደሱ አይደለም። እግዚአብሔር እረኛዬ ነው። ጌታ ይመስገን። አሜን። እግዚአብሔር እረኛዬ ነው ስንል የመጀመሪያ ምንድን ነው ብለናል? ይጠብቀናል፣ ደህንነታችን። ሁለተኛ ምንድን ነው? አዘጋጅ ነው። ሶስተኛ መሪ ነው።
መሪ ነው። አቅጣጫ ይሰጣል፣ ይመራል። ልብ በሉ እስቲ አብርሃምን ራሱ ማዘጋጀት ብቻ ነው ያዘጋጀለት፣ የጠቆመው ቦታ ነው። የትም አይደለም ያገኘው፣ ዝም ብሎ አይደለም፣ ድንገት አይደለም፣ መንገድ ላይ አይደለም። የጠቆመው ቦታ ወደ ሞሪያ ተራራ ውጣ አይደለ ያለው፣ እዛ ጋ ነው። ጌታ ስሙ ይባረክ። ማለት ምንድነው? ውስጡ የተቀመጠውን እግዚአብሔር የተናገረውን ህልሙን የሚፈጽምበት የተዘጋጀ እንደገናም ደግሞ ምን አለ? Specific ቦታ አለ፣ specific ሁኔታ አለ፣ specific ነገር አለ። ጌታ ይመስገን። አሜን። ይጠቁማችኋል። አሁን ከዚህ በኋላ ቅድም ብያችኋለሁ ስንጀምር አቅጣጫ ታውቃላችሁ ዛሬ። አሜን። በቃ በመጨናነቅ አትገፉም ከዚህ በኋላ። ጌታ ስሙ ይባረክ። እስቲ በመጨናነቅ አልገፋም በሉ። በመጨናነቅ አልቀጥልም በሉ። እግዚአብሔር እረኛዬ ስለሆነ ይጠብቀኛል፣ ያዘጋጅልኛል፣ ይመራኛል። ጴጥሮስን ጌታ ኢየሱስ ጠየቀው እኮ። ጴጥሮስ ብዙ ጊዜ ያው ከገንዘብ ጋር ሲወራ ሰምታችሁ አታውቁም። እና አሁንም ስለሌለው ነው በኋላ ልላችሁ ያለውን ያለው ጌታ ጠራውና ጴጥሮስ እስቲ ጥያቄ ልጠይቅህ፣ ጠይቀኝ መምህር፣ እንግዳ ነው ወይስ የሀገሩ ሰው ነው ግብር ለኮቴ ለጫማ መክፈል ያለበት? እንግዳ ነው አለ። እሱም በድፍረት ለምን ዜጋ ስለሆነ፣ በል እንግዳውን እንዳናሰናክላቸው የኔና ያንተን ክፈል አለው። የሌለውን ሰው የኔና ያንተን ለራሱ የለውም፣ እንደገና ደግሞ የማንንም አለው የኔንም አለው። ግን አዘጋጅቶ ነው እግዚአብሔር፣ ጌታ ኢየሱስ አዘጋጅቶ ነው። ጴጥሮስ አልተጨናነቀም። እሺ ነው ያለው። ለምን? ያውቀዋል ኢየሱስን። ጌታ ኢየሱስን በእረኝነቱ ካወቅን በየትኛውም አቅጣጫ ልንጨናነቅ አንችልም። ጌታ ኢየሱስም እኮ አትጨነቁ ነው አደል ያለው? አትጨነቁ። ለምን? ማቴዎስ 6 ላይ የሰማዩ አባታችሁ የሚያስፈልጋችሁን ሁሉ ያውቃል። የሚያስፈልጋችሁን እናንተ አቅዱት፣ እናንተ አስቡት፣ ለዛ የሚሆነውን እግዚአብሔር ያውቃል። ጌታ ስሙ ይባረክ። ያዘጋጃል። ክብር ለኢየሱስ ይሁን። ከዛ ጴጥሮስ አልተጨናነቀም። ራሱ ኢየሱስ ጠቆመው፣ መራው የት እንደሚገኝ። ሂድና ባህር መጀመሪያ ዓሣ ሲመጣ አፉን ከፍተ ለእኔና ለአንተ ከውስጥ 2 ዲናር የሚያስፈልገው ስንት ነበር? 2 ዲናር። ያዘጋጀውም 2 ዲናር። በዓላማችን ልክ ጌታ ያዘጋጃል። በእቅዳችሁ ልክ ጌታ ያዘጋጃል። አሜን። የሚያስፈልገው 2 ዲናር ነው ለመክፈል፣ ያዘጋጀውም 2 ዲናር ነው፣ አልጎደለም። ያ ለእኛ ትምህርት የተጻፈ ነው፣ ለእኛ ትምህርት የተቀመጠ ነው። አቅዱ፣ እግዚአብሔር አምናችሁ እግዚአብሔር ያዘጋጃል፣ ደግሞም ይመራችኋል። ጌታ ይመስገን። ይመራል። ቀጥሎ ምን ላድርግ በማለት አትጨናነቁም። ወዴት ልሂድ፣ ምን ላድርግ፣ ምን ልምረጥ፣ ምን ልያዝ፣ ምን ልተው፣ ምን ልጣል፣ ምን ላንሳ፣ አትጨናነቁም። ለምን? እግዚአብሔር ምናችን ነው? እረኛችን ነው። ጌታ ይመስገን። እስቲ እግዚአብሔር እረኛዬ ነው በሉ። እስቲ እሱን ጨርሱት። እግዚአብሔር እረኛዬ ነው ብሎ የሚያሳጣኝም የለም ነው እኮ ያለው። አንዳች ነገር ምን አልልም፣ አላጣም። እንዲሁ ዝም ብላችሁ አስቡ። አንዳንድ የሚያስፈልጋችሁ ነገር የእናንተ ጊዜ አቆጣጠር ይቅርና በእግዚአብሔር ሰዓት ላይ ሆኖላችሁ አያውቅም? ያውቃልኝ፣ አልጎደላችሁም ማለት። ብዙ ጊዜ ምንድነው ሰው የዛሬና የነገ ይከብድበታል። የትናንትን ፈጥኖ ነው የሚረሳው። የእስራኤላውያኖችም ችግር ይሄ ነበር። ቀይ ባህር ከፍሎ አሻግሮ፣ አለት ሰንጥቆ አጠጥቶ፣ ትንሽ ቆይተው ደግሞ ራበን ልንሞት ነው፣ መና አብርዶ አብልቶ ግብ አድርጓቸው። የየቀኑ እንዳልኳችሁ ሰው የነገ አደል የሚከብድበት ከልክ በላይ አትሰብስቡ አላቸው። እንደውም ጌታ ለምንድን ነበር እነሱ የሚሰበስቡት? ለነገ ይከብድበታል ሰው ለነገ። እግዚአብሔር ደግሞ ለነገ ተዘጋጅቷል፣ ያውም fresh ያደረ ለምን ትበላላችሁ ነው እግዚአብሔር። እንዴት ደስ ይላል! ክብር ለኢየሱስ ይሁን። ሲነጋ ሲነጋ ብቻ የቀናችሁን እየወሰዳችሁ ብሉ ነው ያለው እግዚአብሔር። ለምን ያደረ ትበላላችሁ? ብዙ ያከማቸም አልተረፈውም ነው አደል የሚለው። ተበላሸባቸው። ሰብስበው ሰብስበው አንዳንዶቹ በማግስቱ ምንድን ነው የሆነው? ተበላሸ ይላል። ለምን? እግዚአብሔር አቅዷል። እሱ በየቀኑ አዳዲስ fresh fresh ለነገ የሚሆን አዘጋጅ። ብቻ ከነሱ ይጠበቅ የነበረው ምንድን ነው? እግዚአብሔርን ምን ማለት ማመን። ችግራቸው የትናንትን ምን ማለት ነው? መርሳት። በጣም ነው የሚረሱት። በጣም ነው የሚረሱት። ኢዮብ እንኳን ያ ሁሉ ተግዳሮት ችግር በደረሰው ጊዜ አንዱ ሰው አንድ ነገር ያለው ለሕይወቱ በጣም ወሳኝ ነገር ነበር። በዛ ውስጥ ቀድሞ የተዘመረለትን የእግዚአብሔርን ክንድ አስብ አለው። ምን ያለለትን? የተዘመረለትን አስብ። ታሪክ ሰርቶ ተአምር ሰርቶ የተዘመረለት የተቀኘለትን ያን የእግዚአብሔርን ክንድ አስብ፣ አትርሳ። እግዚአብሔርን መርሳት የለብንም። የትናንት ያደረገውን መርሳት የለብንም። ትናንትን ያሻገረን መርሳት የለብንም። እዚህ ያደረሰን እኮ ትናንቶቻችንን አሳልፎን ነው እግዚአብሔር። ጌታ ይመስገን። አሜን። እና እግዚአብሔር ምን ይላል? ይመራል። እስቲ እግዚአብሔር ይመራኛል በሉ። ለዚህ ነው እግዚአብሔርን የሚያውቅ አይጨነቅም። በረፍት ነው የሚመራው፣ በስቃይ አይመራም እግዚአብሔር። ግራ በማጋባት አይመራም እግዚአብሔር። ጌታ ይመስገን። በረፍት ይመራል፣ አሳርፎ ይመራል፣ ልብን ደግፎ ይመራል፣ አቅጣጫ አስይዞ ይመራል። ይብቃን። እግዚአብሔር እረኛዬ ነው ሲል እግዚአብሔር ስንት ነገር? ሶስት። አንደኛ ይጠብቃል። ደህንነት ለዚህ አይደለም እንዴ? እሺ እዛው ጋር እንምጣና በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስላንተ ያዛል።
ጥበቃው ጠንካራ ነው የጌታ። ዕብራውያንም ላይ ስትመጡ እንደዚሁ ነው የሚለው። ወደ ደም መርጨት ምን ብላችኋል? ደርሳችኋል። ምን የምንሆንበት የምንጠበቅበት ያ የደም መርጨት ትልቁ ስራው ምን መስጠት ነው? ደህንነት፣ ጥበቃ መስጠት ነው። ደሙን ሲያይ አጥፊው አልፎ ይሄዳል አይደል ያለው? ያን የበጉን ጥላ የሆነውን ጥበቃ፣ ደህንነት። ጌታ ይመስገን። አዎ፣ አንደኛ እግዚአብሔር እረኛዬ ነው ስንል ምንድነው? ጥበቃ፣ ጥበቃ ውስጥ አለሁ። በቃ የግል ጠባቂ ነው። ዳዊት ደስ ይላል። በጋራ አያየውም እግዚአብሔርን፣ በጋራ አያስበውም እግዚአብሔርን። የግል ነው፣ የኔ ጠባቂ ነው። ለዚህ አይደል እግዚአብሔርን ሁልጊዜ ፊት ለፊቴ አየዋለሁ፣ በቀኜም ነውና አልታወክም፣ በቀኜም ነውና አልታወክም፣ ጠባቂ ነው፣ አልታወክም። እስቲ እግዚአብሔር ይጠብቀኛል በሉ። ድገሙና በደንብ በሉ እስቲ እግዚአብሔር ይጠብቀኛል በሉ። እግዚአብሔር መውጣት መግባቴን ይጠብቃል በሉ። እግዚአብሔር ሕይወቴን ይጠብቃል በሉ። እግዚአብሔር እኔና የኔ የሆነውን ሁሉ ይጠብቃል በሉ። ከእናንተ የተነሳ የእናንተ የሆነውን ሁሉ ይጠብቃል። ሐዋርያት ሥራ ምዕራፍ 27 ላይ ጌታ ለጳውሎስ በተገለጠለት ጊዜ ምንድን ነው ያለው? ከእናንተ አንድ ምን አይልም አይጠፋም አይደል ያለው። ጉዳይ ያለው ከማን ጋር ነበር? ከጳውሎስ ጋር ነው። 260 ምናምን ሰው ግን መርከብ ውስጥ አለ። ሁሉም አማኝ ነው እንዴ? አይደለም። ወንጀለኛ ነው፣ አሳዳጅ ነው፣ ክፉ ነው። ግን ጳውሎስ መካከላቸው ስላለ ከጳውሎስ የተነሳ ሁሉም ምን አሉ? ተጠበቁ። እግዚአብሔር ጠባቂ ነው። ለዚህ ነው እኛንና የኛ የሆነውን ነገር ሁሉ እግዚአብሔር ምን ይላል? ይጠብቃል። ሁለተኛ ምንድን ነው? እግዚአብሔር እረኛዬ ነው ስንል አዘጋጅ ነው። ጌታ ይመስገን። አሜን። አዘጋጅ ነው። ያዘጋጃል፣ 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 ያዘጋጃል። እግዚአብሔር ያዘጋጃል፣ ያዘጋጃል። ልክ እኛ ማሰብ ስንጀምር አይደለም እግዚአብሔር የሚዘጋጀው። ያለውን ወደ ማ ያመጣዋል? ወደኛ ሐሳብ፣ ወደኛ እቅድ፣ ወደኛ ራእይ፣ ወደኛ ህልም ያቀርበዋል። ያንን ጌታ ይመስገን። የዛን ቀን አይደለም በግ የነበረው አይደል? በግ እኮ ጥንትም ነበር አይደል ወይ? ከበግ መሃል አይደል እንደ እየሰዋ የነበረው? አሁን ላሰበው ላቀደው ደግሞ እግዚአብሔር ምን አለው? ለየው፣ አመቻቸው፣ ለዛ አዘጋጀ። እግዚአብሔር ያዘጋጃል። ሶስተኛው ምን ይመራል? እግዚአብሔር በቃ ይመራል። ግራ አትጋቡም። ጥበብ ይሰጣችኋል፣ እይታ ይሰጣችኋል። የሚያዋጣችሁና ማያዋጣችሁን ትለዩታላችሁ። የጊዜውን ታውቃላችሁ። ጌታ ስሙ ይባረክ። የእግዚአብሔርን ሐሳብ በቀላሉ እንድታውቁ ያደርጋችኋል። በዚህ ጊዜ ምን ማድረግ የት መሆን እንዳለባችሁ እግዚአብሔር ምሪት ይሰጣችኋል። ክብር ለኢየሱስ ይሁን።